Hagee ne wolqqaa Xoossoo, hagee ne
የበረከት መልእክቴን በዚህ ቃል መሰረት እጀምራለሁ። መጽሐፍ ቅዱሳችንን በዘፍጥረት ምዕራፍ 9 ላይ እንደዚህ እናነባለን። እንደዚህ ብሎ ይናገራል። እግዚአብሔርም የኖህን ልጆች ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት። አስፈሪነታችሁና አስደንጋጭነታችሁ በምድር አራዊቶች፣ በሰማይ ወፎች፣ በምድር ላይ በሚንቀሳቀሱትም በባህር ዓሦችም ሁሉ ላይ ይሁን። እነዚህም በእጆቻችሁ ተሰጥቷቸዋል ይላል። ኢየሱስ ክርስቶስ ጌታ ነው። እንግዲህ እግዚአብሔር ነው የሚባርከው። ሃሌሉያ! እግዚአብሔር ነው የሚባርከው። እነማንን? የኖህን ልጆች ባረካቸው። ምን ብሎ ባረካቸው? ብዙ ተባዙ፣ ምድርንም ምን በሏት? ሙሏት። ብዙ ተባዙ፣ ከዛ ምድርን ሙሏት፣ ምድርን ሙሏት፣ ምድርን ሙሏት፣ ምድርን ሙሏት። አስፈሪነታችሁ አስደንጋጭነታችሁ በምድር አራዊቶች፣ በምድር አራዊቶች፣ በምድር አራዊቶች ላይ እንዲሁም በሰማይ ወፎች፣ wow፣ በሰማይ ወፎች፣ በምድር ላይ በሚንቀሳቀሱትም በዓሦችም ሁሉ ላይ ይሁን። እነርሱንም በእጆቻችሁ ሰጥቷቸዋል። እንግዲያውስ እኔም እንደ እግዚአብሔር ሰው እናንተን እባርካችኋለሁ። እግዚአብሔር የአፌን ቃል ያጸነዋል። መብዛት ይሁንላችሁ፣ መብዛት ይሁንላችሁ። በንግዳችሁ መብዛት፣ በትዳራችሁ መብዛት፣ በሄዳችሁበት በተጓዛችሁበት መንገድ ሁሉ መብዛት ይሁንላችሁ። እግዚአብሔር ያብዛችሁ። የያዛችሁት ይብዛ፣ የጨበጣችሁት ይብዛ፣ የጀመራችሁት የዘራችሁት ይብዛ። በእናንተ ሕይወት ላይ መብዛት ይሁን በኢየሱስ ክርስቶስ ስም። ብዙ ተባዙ፣ ምድር ሙሏት። በሌላ አቅጣጫ እንደገና ሙላት ውስጥ ግቡ። እግዚአብሔር በሙላት ይጎብኛችሁ። ሕይወታችሁን በሙላት ይጎብኘው። ጤናችሁን በሙላት ይጎብኘው። ትዳራችሁን በሙላት ይጎብኘው። ሩጫችሁ በሙላት የተጎበኘ ይሁን in Jesus name። ሁለተኛ ላይ እግዚአብሔር ቀጠለና እንዲህ ብሎ ባረካቸው። አስፈሪነታችሁ፣ አስፈሪነታችሁ ምን ይሁን አለ? አስፈሪነታችሁ፣ ኢየሱስ ክርስቶስ ጌታ ነው። አስፈሪነታችሁ፣ አስፈሪነታችሁ ደጋ አስደንጋጭነታችሁ፣ አስፈሪነታችሁ፣ አስደንጋጭነታችሁ እንዴት ይሁን አለ? በምድር አራዊቶች በሰማይ ወፎችም ሁሉ ላይ ይሁን። በምድር አራዊቶች በሰማይ ወፎች ላይ ምን አስፈሪ የሚያስፈራችሁ ፍጥረት አይኑር አላቸው። የሚያስደነግጣችሁ ፍጥረት አይኑር አላቸው። አስፈሪነታችሁ እየጨመረ ይሂድ አላቸው። In Jesus name። እኔም ዛሬ እጸልይላችኋለሁ። እኔም ዛሬ ባርካችኋለሁ። አስፈሪነታችሁ ይጨምር፣ አስደንጋጭነታችሁ ይጨምር። ያስደነገጣችሁ ቀጥሉ፣ ያስፈራችሁ ቀጥሉ። የሚያስደነግጣችሁ አይኑር። የሚያያችሁ በክፉ የሚጠብቃችሁ ይደንግጥ። ፍርሃት በጠላቶቻችሁ ላይ ይውደቅ። ፍርሃት በሚያስጨንቋችሁ ላይ ይውደቅ። ጭንቀት በሚያስጨንቋችሁ ላይ ይውደቅ። እግዚአብሔር ለእናንተ ይራራላችሁ። In Jesus name። በምድር ያለው ሁሉ ተላልፎ ይሰጣችሁ። ብርቱዎች ሁኑ። በሰልፍ ብርቱዎች ሁኑ። በምታልፉበት አስጨናቂና ከባድ መንገድ ውስጥ እግዚአብሔር ድልን ይስጣችሁ፣ መከናወን ይስጣችሁ። ማጣት ሕይወታችሁ ላይ አይሁን። ጉስቁልና ሕይወታችሁ ላይ አይሁን። መንከራተት አይሁንባችሁ። በሄዳችሁበት መንገድ ሁሉ የሚረዳ እግዚአብሔር ኃይል ይለቀቅላችሁ። ጉብኝትን ጠራው በእናንተ ላይ፣ ድልን ጠራው በእናንተ ላይ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። ሙላት በእናንተ ላይ ይሁን። ስኬት በእናንተ ላይ ይሁን። ድል በእናንተ ላይ ይሁን። ወጥታችሁ አትፈሩ። በተሰማራችሁበት ክበሩ። በሰው ፊት አትዘኑ። እፍረት ከእናንተ ይወገድ። ማቃችሁ ከእናንተ ይቀደድ። እግዚአብሔር በዘመን ሁሉ ከባድ ያድርጋችሁ።
ለምንም የማይደፈር ትውልድ ያድርጋችሁ። ኢየሱስ ጌታ ነው። ይህ የመጀመሪያው part የበረከት መልእክቴ ነው። ይህ መልእክቴ ደግሞ በተለያየ ጊዜ በተለያየ ሁኔታ የእግዚአብሔርን ስራ ለመስራት specially የጽድቅ አገልግሎት በክብር ዓለም አቀፍ ቤተክርስቲያን በነጌሌ አርሲ በጣም ሰፊ ምዕራፎችን ተጉዛ እንድትመጣ በጎደሎ ጎናችን በመቆም፣ በደካማው አቅጣጫችን አብራችሁን በመሆን፣ በፋይናንስ የደገፋችሁ፣ የጎዳና ላይ የወንጌል ስርጭታችንን የደገፋችሁ፣ የገጠር ለገጠር የወንጌል ስርጭታችንን የደገፋችሁ፣ ቤተ ክርስቲያኒቱ ያለችበትን የቤት ኪራይ የደገፋችሁ፣ እንደገና በተለያየ አቅጣጫ ድሆችን በመመገብ፣ እንደገና በተለያየ አቅጣጫ የደብተር ስጦታ በማድረግ፣ እኔን በመደገፍ፣ አገልግሎቴን በመደገፍ ከኔ ጋር ላደረጋችሁት ሁሉ እግዚአብሔር ፈጽሞ ቤታችሁን ይባርክ። የእግዚአብሔርን መንግስት አገልግላችኋልና፣ የእግዚአብሔርን ቤት ሰርታችኋልና እግዚአብሔር ይባርካችሁ። የሰውን ቤት አይደለም የሰራችሁ፣ የእግዚአብሔርን ቤት ሰርታችኋል። ወንጌል እንዲሰበክ ከወንጌል ጋር ቆማችኋል። እጃችሁ በወንጌል ስራ ላይ ተባብሯል። ልባችሁ በእግዚአብሔር ስራ ላይ ነበረ። ስለዚህ እግዚአብሔር ይባርካችሁ። ጉልበታችሁ ይባረክ፣ አቅማችሁ ይባረክ። በሄዳችሁበት ሁሉ ልምላሜ በእናንተ ላይ። ከዚህም በኋላ ደግሞ የእግዚአብሔርን ቤት በመስራት፣ ከዚህም በኋላ ደግሞ ወንጌል በመስራት፣ ከዚህም በኋላ ደግሞ ቅዱሳንን ለማጽናናት ከኛ ጋር ስለምትቆሙ እግዚአብሔር በሚበልጥ በረከት ህይወታችሁን የሚቀጥለው ምዕራፍ የበረከት ምዕራፍ። እንደሚታወቀው የጽድቅ አገልግሎት በክብር ዓለም አቀፍ ቤተክርስቲያን ነሐሴና ሐምሌን ወር በጾምና በጸሎት እንደምናሳልፍ ይታወቃል። በሚዲያ እንዲሁም ደግሞ በጉባኤ ባለን ፕሮግራም በጾምና ጸሎት እንደምናሳልፍ ይታወቃል። ስለ ህዝባችን፣ ስለ partnership ኦቻችን፣ በተለያየ አቅጣጫ ስለ እኛ አገልግሎት ስለሚተጉ፣ በገንዘባቸው በጸሎታቸው ስለሚተጉ የምንጸልይበት፣ እንደ ኢትዮጵያ 2017 የበረከት፣ የመለቀቅ፣ የመከናወን፣ የማሸነፍ፣ የመግዘፍ፣ የምድሪቱን ፊት በፍሬ የመሙላት ዓመት እንዲሆንላችሁ እንጸልያለን። እንደ ፈረንጆቹ አቆጣጠር ደግሞ 2025 የስኬት፣ የድል፣ የተዘጋጉ በሮቻችሁ የሚከፋፈቱበት፣ ከአስጨናቂ ነገር የምትገላገሉበት፣ ትዳር የሌላችሁ በትዳር የምትባረኩበት፣ ጤና የሌላችሁ በልዩ ጤንነት የምትሞሉበት እንዲሆን በእግዚአብሔር ፊት የምንጾምና የምንጸልይበት ጊዜ። ስለዚህ በባርኮት ጀምሬዋለሁ። የእግዚአብሔር ባርከት ወደ እናንተ ይድረስ። ይህን መልእክት የምትከታተሉ ሁሉ share፣ repost፣ copy link በማድረግ ሌሎች ቅዱሳን ጋር እንድታደርሱ ጋብዛችኋለሁ። ሁላችሁንም እወዳለሁ። ከዚህ በኋላ ደግሞ እያንዳንዳችሁን በዚህ የጽድቅ አገልግሎት ቤተክርስቲያን ስራ ላይ ከ100 ብር ጀምሮ፣ ከ100 ብር ጀምሮ ዘር በመዝራት አብራችሁኝ ለነበራችሁ፣ ካርድ ከመሙላት ጀምሮ አብራችሁኝ የእግዚአብሔርን ስራ በመስራት ከኔ ጋር ለደከማችሁ ስማችሁን እየጠራሁ ምባርክበትና የምጸልይበት ጊዜ ነው። ሁላችሁንም ወዳችኋለሁ። እየጸለይኩላችሁ ነው። ፍጻሜያችሁ ብሩህ ይሁን። ሳልጸልይላችሁ ስማችሁን ሳላነሳ ያለፍኩባቸው ጊዜያቶች ብዙ አይደሉም። እውነት በእግዚአብሔር ፊት ነው ይህንን ማወራችሁ። ፍጻሜያችሁ ግን የስኬት ይሁን። አንዳንዶቻችሁ ብዙ እግዚአብሔር በሕይወታችሁ ላይ ያደረገላችሁ ነገር አለ። ከአስጨናቂ ሕመም የተፈወሳችሁ ያላችሁ፣ የተዘጋጋው በር የተከፈተላችሁ እግዚአብሔር ነው እሱን ያደረገው። እኔ ለእናንተ እንደ መጋቢ፣ እንደ ፓስተር እና እንደ ቤተ ክርስቲያን መጋቢና አገልጋይ ስለ እናንተ ከመጸለይ በቀር፣ የእናንተን ጉዳይ በእግዚአብሔር ፊት ከማቅረብ በቀር ምንም ማድረግ አልችልም። እግዚአብሔር ግን የልመናዬን ቃል ሰምቶ ይመልሳል። ሲመልስም አይቻለሁ። In Jesus' name። ይቀጥላል፣ እንቀጥላለን።